ሊቨርፑል እጅግ ድራማዊ በነበረው የጨዋታ ምሽት ነጥብ ጥሏል። እጅግ አስደናቂ የመርሲሳይድ ደርቢ፣ እስከ 98ኛው ደቂቃ የቀጠለ ትንቅንቅ፣ ፍጥጫ፣ ፍትጊያ፣ ግድያ ማለት የሚቻል ጨዋታ፣ እጅግ መደባደብ፣ ዱላ የበዛበት፣ በርካታ ቢጫ ካርዶች የተመዘገቡበት፣ ለዳኛው ማይክል ኦሊቨርም አወዛጋቢ እንዲሆን ያደረገው፣ ዳኛው ለምን ያ ሁሉ ደቂቃ አጫወቱ ያስባለ በርካታ እውነቶች የተመለከትንበት ድንቅ ጨዋታ ነበረ። ጨዋታው እንግዲህ ከመጀመሩ ከጅማሬው አንስቶ እጅግ በርካታ ድራማዎች የታዩበት የነበረ ሲሆን በጨዋታው ላይ እንግዲህ በርካታ ቢጫ ካርዶች በማይክል ኦሊቨር በኩል ተመዘዋል። ወደ 8 የሚጠጉ ቢጫ ካርዶች ሲመዘዙ 3 ቀይ ካርዶችም ደግሞ በማይክል ኦሊቨር በኩል ተመዘዋል። ጨዋታው እጅግ አጨቃጫቂ ነበር። በተለይም የሊቨርፑል ደጋፊዎችም የኤቨርተን ደጋፊዎችም የደርቢው ስሜት እጅግ አደገኛ የነበረበት ነው። ኤቨርተኖች ገና በ11ኛው ደቂቃ ነበር በቤቶ በኩል ግብ አስቆጥረው መምራት የጀመሩት። ግን ኤቨርተኖች መምራት ከመጀመራቸው ከጥቂት ደቂቃዎች በኋላ ማካሌስተር እንግዲህ ከሞሐመድ ሳላ ከግብፃዊው ንጉስ የተሻገረለትን ኳስ አስቆጥሮ ጨዋታው 1 አቻ ሆነ። ረጅም ደቂቃዎች እንግዲህ በበርካታ ፍትጊያዎች፣ ድብድቦች፣ ዱላዎች የቀጠለው ጨዋታ ከሁለቱም ቡድኖች እንግዲህ ቢጫ ካርዶችን እያስመዘገበ ማይክል ኦሊቨርም እንግዲህ ጨዋታውን ለመቆጣጠር አቅቷቸው እኚህ ዳኛ እንግዲህ ሁላችሁም ታስታውሳላችሁ በአርሰናል ጨዋታም እንግዲህ ቀይ ካርድ መዘው በማይልስ ሉዊስ ስኬሊ በአርሰናሉ ተከላካይ ላይ፣ ከዛ በኋላ በይግባኝ አርሰናል ያ ቀይ ካርድ እንደተሻረለት ይታወሳል። ዳኛው እንግዲህ በጣም ብዙ ጥፋቶችን ሲያልፉ አንዳንዶችን ደግሞ ሳያልፉ ሲሰጡ እያጨቃጨቀ ጨዋታው በተለይም ኤቨርተኖች እጅግ ጫና ማብዛታቸውን ተከትሎ ሊቨርፑሎች ጨዋታው ከብዷቸው ባለበት ሰዓት እንግዲህ ሞሐመድ ሳላህ እጅግ በአስደናቂ ሁኔታ የግብ ሳጥን ውስጥ የተገኘችውን ኳስ ወደ ግብ ቀይሮ ሊቨርፑሎች 2-1 እንዲመሩ አደረገ። ሊቨርፑሎች እንግዲህ ከዚህ በኋላ ነበር አሸነፉ ተብሎ የተጠበቀው። ምክንያቱም ጨዋታው ላይ ኤቨርተኖች ተቀዛቀዙ። በስቴዲየም ውስጥ የነበረው የኤቨርተን ደጋፊዎች ድምፅ ጠፋ። የሊቨርፑሎች ድምፅ ብቻ መሰማት ጀመረ። ምክንያቱም ጨዋታው ደግሞ ቀጥሎ ተጨማሪ 5 ደቂቃዎችም አልቀው 97 96 እያለ ደቂቃው መቁጠር ጀመረ። ጨዋታው እንግዲህ ካሁን አሁን ታለቀ ተብሎ ሲጠበቅ የነበረው የመሀል ዳኛው የማይክል ኦሊቨር ፊሽካ ብቻ ነበረ። እዚህ ጋር ነው እንግዲህ ተአምሩ የተፈጠረው በ98ኛው ደቂቃ። ማለትም አሁንም በርካታ የሊቨርፑል ደጋፊዎች እየተነጋገሩበት ያለው ለምንድን ነው ይሄ ሁሉ ደቂቃ ዳኛው ያጫወቱት የሚል ሀሳብ እያነሱ ነው። ግን በ98ኛው ደቂቃ እንግዲህ ቲም ኢርጎቡናም ያሻገራትን ኳስ ጀምስ ታርኮውስኪ ብቻውን ኳሷን ፍጹም ቅጣት ምት ውስጥ አገኛት። ከዛም ወዲያውኑ 90 ዲግሪ ላይ ወደ ግብነት ቀይሮ ከደጋፊዎች ጋር እጅግ አስጨናቂ አስደናቂ የነበረ ጭፈራ ተደረገ። ደጋፊዎች ሜዳውን ጥሰው ገቡ። ምክንያቱም በነገራችን ላይ ውድ አድማጭ ተመልካቾቼ የመርሲሳይድ ደርቢ በመርሲሳይድ ከተማ እጅግ የሚወደድ ነው። የኤቨርተኖች ደግሞ የመጨረሻ የጉዲሰን ፓርክ ጨዋታቸው ነው። ተሸነፍን ብለው ጠብቀው ነበር። በ98ኛው ደቂቃ ግብ ሲቆጠር እንግዲህ ደጋፊዎች ወደ ሜዳ ገብተው የኮርና መምቻዋን ባንዲራ ራሱ ነቅለዋት ሲጨፍሩ ነበር እና እጅግ አስደናቂ ድባብ፣ እጅግ አስጨናቂ ድባብ ነበር ለሊቨርፑሎች ደግሞ። ታዲያ ግቡ ይሻራል ተብሎ በቫር ታየ። ነገር ግን ቨርጂል ቫንዳይክ እግሩ ለጥቂት በመግባቱ ምክንያት ጨዋታውን እንግዲህ ኦፍሳይድ ከመሆን ቨርጂል ቫንዳይክ አዳነው። ስለዚህ ግቧ ጸደቀች። ሊቨርፑሎችም እጅግ አጨቃጫቂ በነበረው ዳኛው የሁሉ ደቂቃ ለምን አጫወተ የሚልም ሀሳብ ነበራቸው። ከፍተኛ የሆነ ድብድብ ተነሳ በስተመጨረሻ። በተለይም የሊቨርፑሉ ከርቲስ ጆንስ የዚህ የመርሲሳይድ ከተማ ተወላጅ ነው ተመልካቾቼ፣ እና የመርሲሳይድ ደም በውስጡ አለ። ደርቢውን በደንብ ያውቀዋል። የእውነት ሊቨርፑላዊ እንደሆነ ነው የሚነገረው ከርቲስ ጆንስ። ታዲያ እየሮጠ ሄዶ ወደ ኤቨርተኑ ተጫዋች ዶንኮሬ እንግዲህ አንገቱን ተናንቆ ሁለቱ ተጫዋቾች ተደባደቡ። ከርቲስ ጆንስ እንግዲህ ማንም ቢያገላግለው አልሰማም አለ። ምክንያቱም የደርቢውን ስሜት በደንብ ያውቀዋል። አብዱላይ ዶኮሬና ከርቲስ ጆንስ እንግዲህ በ90 አልፎ 112ኛው ደቂቃ ድረስ ሲጣሉ ገላጋይ ጠፍቶ ነበረ። ታዲያ ዳኛው ማይክል ኦሊቨር ለአብዶላይ ዶኮሬም ለከርቲስ ጆንስ ለሁለቱም ቢጫ ካርድ ስለነበረባቸው ቢጫ ቢጫ ደግሞ እንግዲህ ቀይ ካርድ ሰጧቸው። እዚህ ጋር ደግሞ ሌላኛው አወዛጋቢ ነገር ተፈጠረ። አሰልጣኝ አርኔ ስሎት የሊቨርፑሉ እንግዲህ ሄደው ማይክል ኦሊቨርን ከጨበጡት በኋላ ይህ ሁሉ ደቂቃ ለምን ታጫውታለህ የሚል ሀሳብ አነሱለት። ወዲያውኑ ማይክል ኦሊቨር ቀጥታ ወደ ኋላ ኪሳቸው ገብተው ለአሰልጣኝ አርኔ ስሎት ጭምር ቀይ ካርዱን መዘዙባቸው። አርኔ ስሎት እንግዲህ ግራ ተጋብተው እንዴት ሲሉ ቢከራከሩም ማይክል ኦሊቨር ምንም ካጠገቤ ዞር በል ብሎ እንግዲህ ለአርኔ ስሎት ቢጫ ካርድ አስመለከታቸው ማለት ነው። በነገራችን ላይ የሊቨርፑል ተጫዋች ቫንዳይክ ከጨዋታው በኋላ ይህ ለነሱ የዋንጫ ፍጻሜ ጨዋታ ነው፣ ያንን እናውቃለን። በጨዋታው ዳኛው ትልቅ ሚና ነበረው። አንዳንድ ጥፋቶች ቅጣት ይሰጡ ነበር፣ አንዳንዶች ደግሞ ታልፈዋል። ይህ እንግዲህ የዳኛውን ውሳኔ አጨቃጫቂ እንዲሆን አድርጎታል ሲል ቫንዳይክ ተናግሯል። በነገራችን ላይ ማይክል ኦሊቨር ለአንዳንዶቹ ሲያልፍ፣ ለአንዳንዶቹ ደግሞ ቅጣት ሲሰጥ ነበር። ታዲያ እጅግ አስደናቂ በነበረው የመርሲሳይድ ደርቢ አወዛጋቢው ዳኛ ማይክል ኦሊቨር እንግዲህ አጨቃጫቂ ውሳኔያቸው ተደምሮበት እጅግ አነጋጋሪ ነበር። በነገራችን ላይ የሊቨርፑሉ አሰልጣኝ አርኔ ስሎት፣ የእሳቸው ምክትል ስፒኬ ሁልሾፍም ሁለቱም ቀይ ካርድ ተመልክተዋል። ሊቨርፑል እንግዲህ ወሳኝ 2 ነጥብ ከሶስት የቡድን አባላት ጋር አጥተዋል። ሊቨርፑል በነገራችን ላይ በቀጣይ በጣም ከባባድ ጨዋታዎች ነው የሚጠብቁት። ይህም እንግዲህ ሊቨርፑል በቀጣይ ከወልቭስ ጋር ሲጫወት አሰልጣኝ አርኔ ስሎትም የሉም፣ ምክትላቸውም የሉም። ታዲያ ይህ ጨዋታን እንዴት ነው የሚመሩት የሚለውም የበርካቶች ጥያቄ ነው። ይህ ብቻ ሳይሆን ሊቨርፑል በቀጣይ ከወልቭስ ቀጥሎ የሚገጥማቸው ቡድኖችም እጅግ ከባባድ እንደሆኑ ይታወቃል። ሊቨርፑል በቀጣይ 15 ቀናት ነው ይህ ሁሉ ጨዋታ የሚያደርገው። ታዲያ ሊቨርፑል ከወልቭሱ ጨዋታ በኋላ የሚያደርገው ጨዋታ ደግሞ ከአስቶን ቪላ ጋር ከሜዳው ውጪ በቪላ ፓርክ ነው። ይህ እንግዲህ February 19 ነው የሚደረገው ይህ ጨዋታ። አስቶን ቪላ ዘንድሮ በሜዳው አንድ ጨዋታ ብቻ ነው የተሸነፈው። እንዴት አድርጎ ይዘልቀዋል ሊቨርፑል ይህም የሚል ጥያቄ አለ። ከአስቶን ቪላ ቀጥሎ ደግሞ ማንቸስተር ሲቲን ነው ኢቲሃድ ድረስ ሄዶ የሚገጥመው ሊቨርፑል። ሊቨርፑል እንግዲህ በተከታታይ በጣም ከባባድ ጨዋታዎች ከመኖሩም ባለፈ አስቶን ቪላን ይገጥማል፣ ከዛ ማንቸስተር ሲቲን ይገጥማል። ከዛ በመቀጠል በአንፊልድ ማንን ይገጥማል ካላችሁኝ ደግሞ ኒውካስትል ዩናይትድን ሊቨርፑል ይገጥማል። ይህ እንግዲህ ለሊቨርፑል እጅግ ወሳኝ፣ እጅግ ከባድ፣ የዋንጫ ማንሳቱን የሚወስንለት ጨዋታዎች ናቸው ማለት ይቻላል። በነገራችን ላይ ከነዚህ ጨዋታዎች ስንት ነጥብ ያገኛል፣ ስንት ነጥብ ይሰበስባል የሚለው የበርካቶች ጥያቄ ነው። አስቶን ቪላ አለ፣ ኒውካስትል አለ፣ ማንቸስተር ሲቲ አለ። የወልቭሱ ጨዋታ ላይ አርኔ ስሎትም ምክትላቸውም የሉም እና እንዴት አድርጎ እነዚህን ጨዋታዎች ይወጣቸዋል፣ እንዴት አድርጎ እነዚህን ጨዋታዎች ማሸነፍ ይችላል የሚለው የበርካቶች ጥያቄ ሆኗል። እንግዲህ ሊቨርፑል ዘንድሮ አሁን ምንም ቀሪ ጨዋታ ካሁን በኋላ የለውም። ምክንያቱም ዛሬ ቀሪ ጨዋታውን ከኤቨርተን ጋር አድርጓል። ስለዚህ ትክክለኛው የነጥብ ልዩነት ከሁለተኛ ካለው አርሰናል ጋር 7 ሆኗል ማለት ነው። ስለዚህ ሊቨርፑል በቀጣይ ሁለት ጨዋታዎች ላይ የሚሸነፍ ከሆነ የነጥብ ልዩነቱ እጅጉን የሚጠብ ይሆናል። ስለዚህ የአስቶን ቪላ፣ የማንቸስተር ሲቲና የኒውካስትል ጨዋታ በተለይ ለሊቨርፑሎች እጅግ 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 አስፈላጊና ወሳኝ ጨዋታዎች ናቸው። ሊቨርፑሎች እንዴት አድርገው ይህንን ጊዜ ያሳልፉታል የሚለው የበርካቶች ጥያቄ ነው። በነገራችን ላይ አርኔ ስሎት ከጨዋታው በኋላ የማይታመን የዳኛ ውሳኔ ሲሉ የዳኛውን ውሳኔ እንግዲህ ተችተዋል። በነገራችን ላይ መሐመድ ሳላህ በውድድር ዘመኑ ለሊቨርፑል 27 ግቦችን አስቆጥሮ 19 ግቦችን ደግሞ አመቻችቶ ማቀበል ችሏል። ሳላህ በአንድ የውድድር ዓመት ከሜዳ ውጭ በተደረገ ጨዋታ ብዙ የግብ ተሳትፎ በማድረግ በእንግሊዝ ፕሪሚየር ሊግ ታሪክ የመጀመሪያው ተጫዋች መሆን ችሏል። እንግሊዝ ፕሪሚየር ሊግን እንግዲህ ሊቨርፑል በ57 ነጥቦች ነው የሚመራው። ሁለተኛ ያለው አርሰናል በ50 ነጥብ ነው የሚከተለው። በነገራችን ላይ ኤቨርተን ሚኬል አርቴታ ቀድሞ በኤቨርተን ተጫዋች እንደነበረ ይታወቃል። ታዲያ ከጨዋታው በፊት ኤቨርተኖች ምን ብለው ነበር? ይህንን ጨዋታ የምንጫወተው ለሚኬል አርቴታ ስንል ነው። ሚኬል አርቴታ ይህንን ጨዋታ እንድናሸንፍለት ይፈልጋል። ስለዚህ ሊቨርፑልን ነጥብ እናስጥልለታለን። ለማን ስንል? ለሚኬል አማርቲያን አርቴታ ስንል፣ ምክንያቱም እሱ ኤቨርተን ተጫውቶ አድጓል፣ ልጃችን ነው ሲሉ በጋዜጣቸው ላይ በይፋ ተናግረው ነበረ። ታዲያ ያሉት እውነት ሆኖ ነው እንግዲህ ዛሬ ለሚኬል አርቴታ ውለታ የዋሉት። ሚኬል አርቴታ እንግዲህ ሊቨርፑል ነጥብ ጥሎለታል። ነገር ግን አርሰናሎችስ ሊቨርፑል ነጥብ ቢጥል እነሱ አሸንፈው ወደፊት ይመጣሉ ወይ? ምክንያቱም አርሰናል ደግሞ በጉዳት ሳስቷል። እንደሰማችሁት ከዚህ ቀደም እንደሰራሁላችሁ ዜና ካይ ሃቨርትም ተጎድቶ አርሰናሎች እነ ስተርሊንግ፣ ንዋኔሪና ትሮሳርድ ብቻ ነው ያላቸው የፊት መስመር አጥቂ። ስለዚህ ሊቨርፑል ነጥብ ቢጥልስ አርሰናል እያሸነፈ ምን ያህል ይጓዛል በእነዚህ አጥቂ የሚለውም ደግሞ ሌላ ሌላ ጥያቄ ነው። ስለዚህ ዛሬ ኤቨርተኖች ቃላቸውን አክብረው ለሚኬል አማርቲያን አርቴታ ለቀድሞ ተጫዋቻቸው ሲሉ እንግዲህ ሊቨርፑልን ነጥብ አስጥለውለታል። ስለዚህ አርሰናል እና ሚኬል አርቴታስ የቤት ስራቸውን ሰርተው አሁንም በሊቨርፑል ላይ ጫና ያሳድራሉ ወይ፣ ወደፊት ይጓዛሉ ወይ የሚለው የበርካቶች ጥያቄ ነው። የዛሬው የመርሲሳይድ ደርቢ እንግዲህ በ2 አቻ ውጤት ተጠናቋል። ከዛም በላይ እንግዲህ ሊቨርፑሎች ሶስት ሰዎችን በቀይ ካርድ አጥተዋል። አርኔ ስሎት አሰልጣኙ፣ ምክትል አሰልጣኙ ሁልሾፍ እና ከርቲስ ጆንስን ነው በቀይ ካርድ ያጡት። ስለዚህ በቀጣይ ምን እንመለከታለን? በእንግሊዝ ፕሪሚየር ሊግ ገና ብዙ ጨዋታዎች ይቀራሉ። የእንግሊዝ ፕሪሚየር ሊግ በቀጣይ ምን አይነት ታምራት፣ ምን አይነት ድንቅ ነገሮችን ያስመለክተናል የሚለው የበርካቶች ጥያቄ ነው። ሊቨርፑል በቀጣይ እንግዲህ በየ3 ቀኑ የሚያደርጋቸው የወልቭስ፣ የኒውካስትል፣ የአስቶን ቪላ፣ የማንቸስተር ሲቲን ጨዋታስ እንዴት አድርጎ በድል ይወጣዋል የሚለው የበርካቶች ጥያቄ ነው። ውድ አድማጭ ተመልካቾቼ፣ አብርሃም ፍቅሬ ነበርኩኝ። የዕለቱን ወሳኝ ስፖርታዊ ጥንቅር ወደ እናንተ አደረስኩኝ። ሁልጊዜ እንግዲህ ፈጣን፣ ወሳኝ፣ አስተማማኝ ስፖርታዊ መረጃዎችን ለመስማት ትክክለኛ ቦታ ናችሁ። ስለዚህ የደወል ምልክቷን በመጫን ቤተሰብ መሆን አትርሱ። ቪዲዮ ከተመቻችሁ like አርጉ፣ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ስፖርታዊ ጥንቅር በሌላ ወሳኝ መረጃ እስከምንገናኝ ሰላም።